ሌሊት በመታን ድንጋይ ቀን አንደገምም። የወያኔ መንግስት የጫነበት የመከራ ቁልል ትከሻውን እጅግ አላሽቆና አቁስሎ ያንገፈገፈው መሆኑንና ካሁን ወዲያ ለመሸከም ፈቃደኛ እንዳልሆነ የኢትዮጵያ ሕዝብ በግልጽ እያሳየ ነው። የተነጠቀውን ነጻነቱንና የተዋረደውን ክብሩን ለማስመለስ ቁጣ በተሞላበት እምቢተኝነት ወደ አንድ የፍልሚያ ሜዳ በመትመም ላይ ይገኛል። የአገሪቱ የፖለቲካ ነፋስ ወትሮ እንደነበረው ወያኔ ወደሚፈልገው የህዝብ ማጥፊያ አቅጣጫ መጓዙ ቀርቶ አሸዋ ጠጠርና ግንድ አዘል አዙሪቱ የወያኔ መንግስት የክፋትና የጭካኔ ድንኳን ካስማ እየነቀነቀ ነው። ከመሰረቱ የተነቃነቀ ደግሞ መገርሰሱ አይቀሬ ነው። ሙስሊሙ ህብረተሰብ እየተደበደበ፣ እየታሰረና እየተገደለ በህዝባዊ እምቢተኝነት የወጠረውን የትግል ገመድ ሳያረግብ ለመብቱና ለነጻነቱ የሚያረገው መዋደቅ አራተኛ ዓመቱን ዘልቆ ግቡን እስኪመታ ድረስ በመምዘግዘግ ላይ ነው። የኦሮሞ ወገኖቻችን በአዲስ አበባ ማስተር ፕላን ስም በእድገትና ብልጽግና ቋንቋ ተሽሞንሙኖ የቀረበላቸው መሬት አስነጣቂ ቋንቋና ባህል አውዳሚ የሆነውንና በውስጡ መርዝ የሰነገውን የስንቅ አገልግል አንቋደስም በማለት የወያኔ መንግስት የሚያስርድ የአመጽ እሳት እያቀጣጠሉ ነው። የኦሮሞ ወጣቶች በህልውናቸው ላይ የተቃጣውን አደጋ በነቂስ ወጥቶ በመጋፈጥ ክብራቸውን በደማቸው እያወጁ ነው። ህዝብ ከፊቱ የተጋረጠውን የወያኔን የሃይማኖትና የዘር መለያና መከፋፈያ አጥር ደርምሶ አፍጥጦ የወጣው የተቃውሞ ማዕበል የወያኔን የተንኮል መፈብረኪያ ማዕከሎችን የፊትና የማጀት ሳንቃ መበረጋገድ ጀምሯል። የፍርሃትና የድንጋጤ ላብ እያላበው ያለው ወያኔ መራሹ መንግስት በሸፍጥ የተቆጣጠረውን በትረ መንግስት ዕድሜ ለማራዘም ከ50 በላይ የደህንነት አባላት በተገኙበት በማስተር ፕላኑ፣ በኑሮ ውድነቱና ከሌሎች ማህበራዊና ኢኮኖሚያዊ ችግሮች ጋር በተያያዘ ህዝቡ በድንገት ወደ አደባባይ ሊወጣ ይችላል በሚል ፍርሃት የመንግስት ጆሮ ጠቢዎች ቡድን በኢትዮጵያ ህዝብ ላይ አስከፊ ደባ እየሸራረቡ የመሆኑ ሚስጥር በገሃድ በቅርቡ ወጥቷል። በዚህም ስብሰባ የኢትዮጵያ ሙስሊሞችን ትግል የባቡር ጉዞ ሐዲዱን የሚያስት፣ የሚበትንና ሙስሊሙን ከኦሮሞ ወገኖቹ ጋር በጋራ እንዳይታገል ተነጥሎ እንዲመታና እንዲሽመደመድ የሚያደርግ ቀውጢ የሆነ እቅድ አውጥቷል። የወጣውም ስትራቴጂ ሙስሊሙን ህብረተሰብ ከኦሮሞ ወገኖቹ ትግል ለማራቅ የታሰሩትን የሙስሊም መሪዎች መፍታትና ይህንንም ለማስፈጸም ከሀገር ውጪ ያለ የሙስሊም ድርጅት በመንግስት ተጋብዞ በታሳሪዎቹ ስም መንግስትን ይቅርታ እንዲጠይቅ ማድረግ ነው። እነዚህ የሚጋበዙ ሰዎች ከኮሚኒቲ ጋር ግንኙነት ያላቸው እንዲሆኑና በእስረኞቹም ላይ በጸጥታ ኃይሎች አሊያም ታስረው በተፈቱ ሙስሊሞች በኩል ግፊት ተደርጎባቸው የይቅርታ ሰነድ እንዲፈርሙ። ይህ ጥንቅር የመንግስት እጅ አለበት እንዳይባል ደግሞ የተዘጋጀው ዘጋቢ ዶክመንተሪ የማስጠንቀቂያ ደወል መሆኑ ነው። ቀደም ብሎ ለህዝብ እንዲታይ የሚል ነው። በተጨማሪም ከወያኔ መንግስት ጋር ለመተባበር በሽምግልና የሚሄዱ በዲያስፖራ ሙስሊም ተቀባይነት እንዲያገኙ ከፍተኛ መስተንግዶና አቀባበል በመንግስት እንዲደረግላቸውና ጥሩ ስራ እንደሰሩ ለማስመሰል ሰፊ የሚዲያ ሽፋን ተሰጥቷቸው ብዙ ጋዜጣዊ መግለጫና ቃለ መጠይቅ እንዲያደርጉ ታቅዷል። ስለሆነም የወያኔ ካድሬዎች ይህንን ሴራ ተግባራዊ የሚያደርግ ተባባሪ የዲያስፖራ የሙስሊም ድርጅት በማፈላለግ ስራ ላይ በዚህ በአካባቢያችን ተጠምደው ከርመዋል። ይህ ምስጢር ይፋ ከወጣ በኋላ በውጭ የሚኖሩ ሙስሊሞችን ብቻ ሳይሆን ክርስቲያን ወገኖቻችንንም ጭምር እያነጋገረ ነው። ይህን በመሰለ በእስልምናና በሙስሊሞች ላይ ሳይሆን በኦሮሞ ህዝብ ትግል ላይ ጭምር ያነጣጠረ አደጋ ከወያኔ መንግስት ጋር በማበር ተግባራዊ ለማድረግ በዚህ ወጥመድ የሚገባ የሙስሊም ድርጅት ወይም ቡድን ማን ይሆን እያሉ ለትግሉ የቆሙ ወገኖች ሁሉ እያጠያየቁ ነው። ከዚህ በፊት ህዝቡ ያልመከረበት፣ ያልተጠናና የዲያስፖራ ሙስሊሞች የተቃወሙት የሽምግልና ሙከራ በሚዘገንን ውርደት እንዳከተመ የቅርብ ጊዜ ትውስታችን ነው። ከዚያ እፍረት ህዝቡ ሳያገግም ከውርደት አልፎ ጣራ የነካ ክህደት ለማሳካት ከወያኔ ሰላዮች ጋር የሚያብር ድርጅትም ሆነ ቡድን ወይም ግለሰብ በዚህ ሳቢያ በሙስሊሙ ህብረተሰብና በትግሉ ላይ ለሚደርሰው አደጋ ከተጠያቂነት እንደማያመልጥና በዝምታም ህዝቡ እንደማያልፈው ከወዲሁ ቢያጤን ይበጀዋል። ለዚህም ነው ሌሊት በመታን ድንጋይ ቀን አንደገምም የምንለው። ኮሚቴዎቻችን ነፃ ናቸው የሚለው የሙስሊሙ ትልቁ መፈክር ከመጀመሪያው መታሰር አልነበረባቸውም ከማለት የዘለለ ሌላ ትርጉም የለውም። ለአንዲት ጀንበር እስር ቤት እንዲቆዩም አንሻም። ትልቁና ወሳኙ የወያኔ መንግስት መፍታት ያለበት ያለምንም ቅድመ ሁኔታ ኮሚቴዎቻችን የታሰሩባቸውን ሶስቱን ጥያቄዎች ሲሆን፣ ማነጋገርም ያለበት አላግባብ ያሰራቸውን የህዝበ ሙስሊሙን ወኪሎች እንጂ ከዲያስፖራ የመለመላቸውን የአንድ ድርጅት አመራር አባሎች ወይም ግለሰቦችን አይደለም። ኢትዮጵያ ሙስሊሞችም ሆነ የሌሎች ወገኖቻችን ችግር ሊፈታ የሚችለው በአጠቃላይ በሀገሪቱ ላይ ያንሰራፋው ብሔራዊ ጭቆና ለአንዴና ለመጨረሻ ጊዜ እልባት ሲያገኝ ብቻ ነው። የሙስሊሙ ህብረተሰብ ችግር ተቀርፎ ለብቻው መፍትሄ ሊያገኝ ይችላል በሚል የቅዠት ባህር ውስጥ እንዳንዋኝ ባለፈው 4 ዓመት ከትግላችን ብዙ ተምረናል። የመንግስት ትልቁ ልፋት የነበረው የተጠየቁትን ጥያቄዎች ወደ ጎን አሽቀንጥሮ ስለ መሪዎቻችን መታሰር ብቻ ትኩረት እንድንሰጥ ነበር። ያ ሁሉ መስዋዕትነት የተከፈለው ለዘለቄታ ነጻነት ነው። 4 ዓመት ሙሉ አንዲት የህዝብ ጥያቄ ሳይመለስ የደበደበውን፣ ያሰረውንና የገደለውን ህዝብ ይቅርታ ጠይቁኝ ማለት ገደብ የለሽ ድፍረት ከመሆኑም በላይ የሚያመላክተን ወያኔ ማመን ቀብሮ መሆኑን ነው። የአገር ቤቱና የዲያስፖራው ሙስሊም ህብረተሰብ መልሶና መላልሶ አበክሮ የገለጸው ነገር ቢኖር የኢትዮጵያ ሙስሊሞች የጠየቁትና ደማቸውን ያፈሰሱት ሶስት ጥያቄዎችና ከዛ ጋር ተያያዥነት ያላቸው ሁሉን አቀፍ የሆኑ የመብት የነጻነት ጥያቄዎች እስካልተመለሱ ድረስ፣ በተለይም ብሔራዊ ጭቆና ከሙስሊሞች ጫንቃ ላይ እስካልወረደ ድረስ ትግሉ እንደሚቀጥል ነው። በሽምግልና ሽፋን ለብሔራዊ ነጻነት የሚደረገውን የሞት ሽረት ፍልሚያ ለመቀልበስ የተወጠነው ሴራ መክሸፍ ይኖርበታል። ከዲያስፖራ ሽማግሌ ሆነን ወደ አገር ቤት እንሄዳለን የሚሉ ካሉ ግን የሙስሊሙን መደብደቢያ ዱላ፣ ድንጋይና መቀፍደጃ ሰንሰለት ለወያኔ የሚያቀብሉ፣ ራሳቸውን ጸረ እስላምና ጸረ ሙስሊሞች ጎራ የደባለቁ ሽማግሌ ሳይሆኑ ሸንጋዮች፣ ከሃዲዎችና አደርባዮች ናቸው እንላለን። ኮሚቴዎቻችን ነፃ ናቸው ስንል ቅንጣት ያክል ወንጀል ያልፈጸሙ ንጹሐንና ኡስታዞቻችን እንቆቻችን ናቸው ማለታችን ነው። ግልጽና ግልጽ አቋም። ሽማግሌ ይቅርታ የሚጠይቀው ለቀጠፈ፣ በሰራው ስራ ላፈረና ለዘረፈ ማጅራት መቺ ወንጀለኛ እንጂ ለሐቀኞች አይደለም። አሚሮቻችን ወንጀለኛ አልነበሩም፣ አሁንም አይደሉም። ይቅርታ ጠያቂ መሆን ያለበት ዜጎችን ደብድቦ አስሮ ንጹህ ደም ያፈሰሰው ጨቋኙ የወያኔ መንግስት እንጂ የተገላቢጦሽ ሊሆን አይችልም። ኢትዮጵያ ሙስሊሞች ጉዳይ የሁሉም ሙስሊም ጉዳይ ነው። የሁሉም ኢትዮጵያዊ ጉዳይ ነው። በዚህ ዙሪያ የሚደረጉ ክንዋኔዎች ለሁሉ ግልጽና ህዝብ ያወቀው መሆን አለበት። ህዝቡም ማወቅ ያለበት ነገሮች ተበላሽተው ከወደቅንና ከተዋረድን በኋላ ሊሆን አይገባውም። ካለፈው ተሞክሮ ትምህርት መገብየትና ላንደግመው መጠንቀቅ አለብን። ሐቁን ለመናገር ይህ አዲሱ የወያኔ የሽምግልና ጥሪ የሰላም ፈላጊነት ሳይሆን የድረሱልኝ የጭንቀት ዋይታ ነው። ይህን የወያኔን የደባ አመጣጥ ለወገን፣ ለአገር፣ ለእምነትና ነጻነት የሚቆረቆር ሁሉ በአይነ ቁራኛ መከታተል አለበት። የወያኔን የስልጣን ዘመን ለማራዘም እየተደረጉ ባሉት ሙከራዎች እንዲተባበሩ ግብዣ የተደረገላቸው ወይም የሚደረግላቸው ካሉ ከዚህ ትልቅ ፊትና ወይም ችግር ከሚያስከትል መቅሰፍት እንዲታቀቡና አካሄዳቸውንና አመለካከታቸውን እንዲፈትሹ በጥብቅ እናሳስባቸዋለን። የኢትዮጵያ ሙስሊሞች በደልና ግፍን ለማስወገድና ሐቅን ለማንገስ ከኦሮሞ ወንድሞቻችን ጎን ተሰልፈን ትግሉን በያሉበት የሚችሉትን በማበርከት እንዲያጧጡፉና እስከ ድል ደጃፍ እንዲገፉበት የኢትዮጵያ ሙስሊሞች ሰላማዊ ንቅናቄ ደጋፊዎች ህብረት አጥብቆ ይጠይቃል። ትግላችን እስከ ድል ደጃፍ በአላህ ፈቃድ ይቀጥላል። አላሁ አክበር። የኢትዮጵያውያን ሙስሊሞች ሰላማዊ ንቅናቄ ደጋፊዎች ህብረት።